ብዙ ወጣቶች ምቹ ጊዜ ይጠብቃሉ። አንተም ወይ አንቺም ምቹ ጊዜ እየጠበቅክ ከሆነ ይህ ቪዲዮ ለአንተ ነው። ከላይ ተመላሽ ዛሬ የምናየው ለለውጥ ለእድገታችን የምንጠብቃቸው ጊዜዎችን ምቹ ጊዜ መጠበቅ በሚል ርዕስ ነው። ለውጥ ወደ እኛ ወደ እሱ ካልሄድን ለውጥ ወደ እኛ አይመጣም። ስለዚህ ለለውጥ የምንፈልጋቸው የምንጠብቃቸው ጊዜና ሰዎች ካሉ ሁሌ ያንን በመጠበቅ ውስጥ ለውጥን ወደ እኛ ልናመጣ አንችልም። ስለዚህ ለውጥን እንድንለወጥ እንድናድግ ሰዎች ስለሆኑ ፍላጎት አለን። ፍላጎታችንን ለማሳካት ምቹ የሆነ ጊዜ በመጠበቅ ያ ነገር አይሳካልንም፣ አይሆንልንም ወይ አናድግበትም። ስለዚህ 2017 ህዳር ወር ላይ ነን፣ አጋማሽ ላይ ነን ያለነው እና በ2017 እንደ ወጣት እቅዶቻችንን ሰርተናል ብዙዎቻችን። ዛሬ ላይ ብዙ እቅዶችን ብንሰራ ለእቅዶቻችን ግን ስንት percent አድርገናል? ብዙ ጊዜ የምንደነግጠው ሰባተኛ ወር ላይ ወይ ስምንተኛ ወር ወይ አመቱ አለቀ ወይ ጊዜው ግን እንዴት ነው የሚሄደው ብለን እንጨነቃለን። ምንም ሳንይዝ ምንም ሳንሰራ አመቱ ያልቃል። 2017 ላይ ያቀድነውን እቅድ ወደ 2018 እናስተላልፋለን። ልክ እንደዛው 2016 ላይ ወደ 2017 ብዙ እቅዶቻችንን አስተላልፈን ሊሆን ይችላል ካለመጀመራችን ወይም ምቹ ጊዜ ይመጣል ብለን በመጠበቃችን ምክንያት። እዚህ ልክ እንደዚሁ ከ2017 ወደ 2018 ላለማስተላለፋችን ምን ያክል እርግጠኞች ነን? እዚህ ለዛ እንዳይሆን አመቺ ጊዜ መጠበቃችንን ትተን ዛሬ ላይ፣ ዛሬ አሁን በምትባለው ቀን ወይም ዛሬ በሚባለው ቀን ላይ እቅዶቻችንን ለመፈጸም እንትጋ፣ እንስራ እላለሁ ማለት ነው። ለምሳሌ በዚህ ዓመት 100,000 ብር አገኛለሁ ወይ አጠራቅማለሁ ብለን ካሰብን ሶስተኛ ወር ላይ ስለሆነ እስካሁን 25,000 ብር እጃችን ላይ መያዝ ነበረብን ማለት ነው። ቢዝነስ ጀምራለሁ ብለን አቅደን ከሆነ ቢያንስ የ business idea እና የ business location ኣችንን አጣርተን መያዝ አለብን ማለት ነው። እዚህ አገባለሁ ካልን እንደ ወጣት እጮኛ መያዝ አለብን በዚህ ዓመት። እዚህ ትምህርት ጀምራለሁ ካልን ደግሞ ማስረጃዎቻችንን አሰባስበን የምንፈልገውን የትምህርት አይነት ወስነን መርጠን መቀመጥ አለብን። ስለዚህ እንዳንደነግጥ ይህ ነገሮች በህይወታችን መጨረሻ ላይ 2017 ሲያልቅ ምናምን እንዳንደነግጥ እንደ ወጣት ዛሬ ላይ መጀመር ያለብንን ነገሮች መጀመር አለብን ማለት ነው። ባለፈው እንዳወራነው ጤናችን ላይ፣ ህይወታችን ላይ፣ የበሰለ ሰው ለመሆን ባህሪያችን ላይ፣ ትምህርታችን ላይ የምንወስነው ራሳችን ነው። ስለዚህ ያ ቅድሚያ የምንሰጠው ለራሳችን መሆን አለበት ብለን ባለፈው እንዳወራነው ዛሬ ላይ ጤናችን ላይ ምን እየሰራ ነው? ምን እየጠበቅነው ነው? ስለዚህ የትኛውን ጊዜ እየጠበቅነው ነው? ብዙ ጊዜ የምንሸወደው ሰኞ ቀን ላይ ፕላን እናደርጋለን። ለምሳሌ ዛሬ አርብ ሆኖ ከሰኞ በኋላ ይህንን አቆማለሁ እንላለን። ከዛ ሰኞ ሲመጣ ደግሞ ከሚቀጥለው ሰኞ በኋላ ይህንን ነገር አቆማለሁ ብለን እቅዶቻችንን እናስተላልፋለን። ማቆም ያለብን ነገሮች እያሉ ያ ነገር ወደ ራዕያችን፣ ወደ ግባችን ወይም ወደ ተሻለ ሰው እንደማያደርሰን እያወቅን ጊዜ እንፈጃለን፣ አለማደጋችንም ይገለጣል ማለት ነው። ስለዚህ ጤናችን ላይ ለምሳሌ የሆነ ሱስ በህይወታችን ካለብን፣ የስኳር ምናምን ማቆም ካለብን፣ ስኳር ማቆም ካለብን ወይም በጤና ወይም ይህንን ነገር ተረድተን ስኳር ማቆም ካለብን በጣም ከቀላሉ ከስኳር ከመቀነስ መጀመር እንችላለን። ከዛን እያደገ ያንን ነገር መተው እንችላለን ማለት ነው። እዚያም ጂም ገብቼ 100 እሰራለሁ፣ 1 ሰዓት ከ45 እሰራለሁ ምናምን ብለን ትላልቅ እቅዶችን ማቀድ እንችላለን። ግን ከየትኛውን ጀምር፣ ሰኞን ጀምሮ ብለን ከምናስተላልፈው በጣም ጥቂት ከሆነችው በጣም ትንሽ ከሆነው ነገር ጀምረን ወደ ትልቁ መድረስ እንችላለን ማለት ነው። በዚህ ባህሪያችን ላይ መጥፎ ባህሪ ካለ፣ መጥፎ ልምድ ካለን፣ ያ ባህሪ እኛንም ቤተሰባችንም አጠገባችንም ያለው ሰዎችን ከጎዳ፣ ያ ባህሪ ትክክል እንዳልሆነ ከተረዳን ለማቆም ያን ነገር ለማስተካከል ጊዜው አሁን ነው። መቼም ነገር ልናስተካክል አንችልም። ስለዚህ ዛሬ እድል እንደሆነለት ሰው ገንዘባችንንም ባህሪያችንም ጤናችን ላይም ትምህርታችን ላይ ማስተካከል ያለብን ነገሮች ዛሬ ላይ መጀመር አለብን ማለት ነው። አሁን ጀምር ወይም አመቺ ጊዜ አትጠብቁ፣ አትጠብቂ። ምክንያቱም አብዛኛውን ፕላን ስንሰራ ወይም እቅድ ስናቅድ የምንሳሳታቸው ስህተቶች አሉ። ስለዚህ ከትንሹ በመጀመር ማደግን መለማመድ አለብን ማለት ነው። በጣም እስከ ዛሬ በትምህርትም በስራ ቦታም ከጓደኞቻችሁ መካከል ዋጋ ያስከፈላችሁ ነገር አስቡ። ለምሳሌ በአንድ መስሪያ ቤት ውስጥ፣ ለምሳሌ ብዬ ያስኩት ላውራችሁ፣ በአንድ መስሪያ ቤት ውስጥ በጣም ጎበዝ የሆነ የኮምፒውተር skill ያለው ሰው ተቀጠረና ከእናንተ በኋላ መጥቶ ያ ልጅ ወይም ያቺ ሴት ከእናንተ በኋላ መጥቶ የተሻለ ደሞዝ፣ የተሻለ ተቀባይነት አገኘ። ግን እናንተ እዛ ሆናችሁ የወረደ ደሞዝ ታገኛላችሁ። ስለዚህ ያን ነገር ማስተካከል አለባችሁ ብላችሁ ታምናላችሁ።
ስለዚህ ያንን ነገር ለማስተካከል computer skill መማር አለብኝ ብላችሁ የሆነ እቅድ ይዛችሁ ብቻ አትቀመጡ። ያንን ነገር ከኮምፒውተር ከመክፈት ከፍቶ ደግሞ የትኞቹ lesson ኦች ለዚህ ነገር ይጠቅሙኛል ብሎ ለመለየት፣ ከተለያችሁ በኋላ ያን ነገር ይጠቅመኛል ብላችሁ ከለያችሁ በኋላ ደግሞ ያን ነገር ለማድረግ እርምጃ መውሰድ ይጠበቅባችኋል ማለት ነው። ስለዚህ በጣም ቀላል ከሆነው ገንዘብ cost የማያደርጋችሁ ነገር ምረጡ። ከዛም ደግሞ ዛሬውን ጀምሮ አታስተላልፉ። እቅዳችሁን ማስተላለፋችሁ ይጎዳችኋል፣ ይጎዳናል ማለት ነው። ስለዚህ ያን ነገር እያዳበራችሁ ስትመጡ የዛሬ ዓመት ወይም የዛሬ 3 ወር ያ ነገር በጣም ተሽላችሁ ትገኙበታላችሁ። እሺ ዛሬ ካልጀመራችሁ ተመሳሳይ ደሞዝ፣ ተመሳሳይ እውቅና፣ በቃ ያ ነገር አትችለውም፣ ያን ነገር አይችለውም ብላችሁ ትቀመጣላችሁ። ስለዚህ ከዛሬ 3 ወር በኋላ የተሻለ computer skill ማግኘት እንድትችሉ መቼም ሳምንት አይደለም መጀመር ያለባችሁ፣ ዛሬ ላይ መጀመር ትችላላችሁ። ከቻላችሁ ዛሬ ማድረግ ከቻላችሁ ከ3 ወር በኋላ ያንን ነገር ልታገኙ ትችላላችሁ ማለት ነው። ስለዚህ እንደዛ ማለት ነው። ለምሳሌ ቋንቋ ለማደግ ከፈለጋችሁ የተሻለ ነገር በጣም ጥቂት ከተባለችው ከ Word ጀምሩ። ከዛን እያደገ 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 የተሻለ ተናጋሪ እና ሰሚ መሆን ትችላላችሁ ማለት ነው። እዚህ ትልቁ እናስባለን፣ ግን ትልቁ ላይ ለመድረስ የሚያስችለንን process አናምንም። ስለዚህ በጣም ጥቂት ከሆነችው ነገር ጀምሩና ወደ ተሻለው ነገር መሄድ ትችላላችሁ ማለት ነው። ዛሬ ላይ የመጀመርን ጥቅም ላውራችሁ። ዛሬ ላይ የመጀመርን ጥቅም ዛሬ እድል እንደሆነ ማመንም ነው። ስለዚህ ብዙዎቻችን ዛሬ የምናሳልፈው በትናንት ትዝታ፣ በነገ ደግሞ ተስፋ ነው። እውነት ነው፣ ነገ ተስፋ አለ፣ ደስ የሚል ነገር አለ፣ ይመጣል ብሎ መጠበቅ ደስ ይላል። ግን ዛሬ እንዴት ልጠቀሙ? ስለዚህ ጊዜያችሁን ዛሬያችሁን በአግባቡ ትጠቀሙባታላችሁ ማለት ነው። የተጠቀማችሁበት ከሆነ ደግሞ አትቆጩም። እዚህ ቤት ትናንት እኮ ብጀምር ዛሬ ላይ የተሻለ ሰው መሆን እችላለሁ ማለትም አይሆንባችሁም ማለት ነው። ስለዚህ ዛሬ በጣም ጊዜን በአግባቡ መጠቀምን ያስችላችኋል። ሁለተኛ ደግሞ የምናደርጋቸውን ነገር ከመጀመሪያችን አንጻር እስቲ እንየው። ለምሳሌ ከዛሬ ዓመት በፊት ቢያንስ አሁን ለምሳሌ 100,000 ብር እንዳነሳሁት ቅድም ቢኖረን ብለን ያሰብነው ባለፈው ዓመት ጀምረነው ቢሆን አሁን እቅዳችንን ከፍ የማድረግ probability አለን ማለት ነው። 200,000 ብር በዚህ ዓመት፣ ባለፈው ዓመት 100,000 ብር አለኝ፣ አሁን ደግሞ 200,000 ብር። አያችሁ አይደለ? ትናንት በጀመራችሁ ቁጥር ዛሬ ላይ የተሻለ ነገር ይዛችሁ ትቆማላችሁ ወይም ትጠቀማላችሁ። ልክ እንደዛ ነው። ስለዚህ ዛሬ ግን የምናጠፋት ነገር ውይ እንደዚህ እኮ ባረግ ኖሮ 100,000 ብር ይኖረኝ ነበር፣ እንደዚህ ባለማድረጌ ነው ያን ነገር የከሰርኩት ምናምን ብለን እናወራለን። ስለዚህ ዛሬ ላይ የምናገኛትን የትኛውንም ዋጋ ያላትን ነገር ዋጋ በመስጠት ነገ የተሻለ ሰው፣ የተሻለ የበሰለ ሰውን መሆን እንችላለን ማለት ነው። ስለዚህ ጤናችን ላይ፣ ስፖርት ላይ፣ ትምህርት ጉዳዮች ላይ፣ ግንኙነቶችን ላይ የተሻለ ሰው፣ አሁን ሰው ከሰው ጋር መግባባት በጣም የሚከብደው ዘመን ላይ ነን አይደለ? ስለዚህ ራሳችሁን ግን በ emotional በሆነ ነገር ብናሳድግ ከሰው ጋር መግባባት በጣም ቀላል ይሆንልን ነበር። ለአምስት ሴቶች የሚሆን የነፃ የማማከርና ስልጠና ጊዜ ይኖረናል። ስለዚህ በ Light Up Generation ለአምስት ሴቶች ደውሉልን፣ ስልክ እናስቀምጣለን። ስለዚህ በዛ ስልክ ደውላችሁ መመዝገብ ትችላላችሁ። የነፃ የማማከር ህይወታችንን እንዴት መምራት እንዳለብን ያለፍንበትንም የተማርነው ነገር share እናደርጋችኋለን። እናመሰግናለን። ሰላም ሁኑ።